የቆለኛ የቆለኛ በስንዴ ለውጠኝ ጉንጬ በጥሬ ምኔ ሞኛ ምኔ ሞኛ አንተ ደገኛ። ምንድነው ስንል በየሀገራችሁ ግቡ ታግዳችኋል፣ ተሰራም ተደመወዝም ስንባል የተሰማው ስሜት ሁሉም ከልምምድ ቦታ ላይ ነው የወረር ስንወርድ ለምን ነው ያለው። ለምን እኛ እኮ ፖለቲከኞች አይደለንም። ለምን ዞን እዛው ገቡበት ቢሮ ድረስ ብንሄድ ልንነግራችሁ አንችልም ሚስጥሩን ተዋግታችሁናል አሉን እና እንዲሁም ለማሰር ነው የፈለግናችሁ ማትታሰሩ ሆናችሁ ነው ያለን። ስንዴ በነጭ ጤፍ መሳ ለመሳ ነው፣ ስንዴ በነጭ ጤፍ መሳ ለመሳ ነው፣ መውቀቱ ካቃተሽ አለን የለምር ነው፣ አለን የለምር ነው። የሚገርማል። ያኔ ስንበተን ኢህአዴግ የሚባለው ስርዓት እንግዲህ በዚህ በደሴ በኩል ሲገባ የመጀመሪያው እኛን ነው የበተነው። 92 ላይ ስደርስ ታመምኩ። ባለቤቴም እናቴም ሲሞቱ ትንሽ ሌሎችም የጤና ችግር ደረሱብኝና ለ6 ዓመት ከ92 እስከ 96 ያሳለፍኩት በጣም አስከፊ ነበር። የላሊበላ የባህል ቡድን ለመጀመሪያ ጊዜ እንደ ወሎን የአገሪቱን ማለት ይቻላል ባህል ከነበረበት ከተቀበረበት ፈንቅሎ ያወጣ እውቅናን ያስገኘና ለሀገር ምንም ጥቅም ያልነበረው ለባህሉ ብቻ የደከመ የባህል ቡድን ነው ማለት ይቻላል። ከሞት የቀረነው ከችግር የተረፍነው ደግሞ በአሁን ሰዓት ያየህን ሶስት ሰዎች ነው። አራቱ ቅኝቶች ከዛ በፊት አይታወቅም። በላሊበላ የባህል ቡድን ነው አራቱ ቅኝቶች መፍለቂያ ወሎ። ላሊበላ ራሱ አለ አይደለም፣ በ29 የሚከበረው ላሊበላ ላይ ነው። የወሎ ቅርስ ነው። የወሎ ጥሩ የቱሪስቶች መናኸሪያ ነው። ላሊበላ የባህል ቡድን የተባለው ከዛ አንጻር ነው። እንግዲህ እኔ የሰራኋቸው እንደምታውቀው ነው። እነ ከመከም፣ አይናማ፣ የትግል አርማ፣ ጎራዴው ሰው በላ፣ እነዚህ በአሁን ሰዓት ባለው ቴክኖሎጂ ባይደገፍም ለሕዝብ የተሰሩ ስራዎች ናቸው በብዛት። የአርሶ አደር ልጅ ነኝ የደገኛ የምትለዋን ዜማ ዚነት ጋር የሰራ ነው። እንግዲህ ከዛ ጋር የተያያዘ ነው። እኔ ከህዝብ ጋር ያስተዋወቁኝ እነዚህ ናቸው። ከመከም ከመከም ጎፈሬ ከመከም ሆብላ ነዳችው ከመከም ልቤ እንደ በሬ ከመከሜ አትምጪብኝ በሕልሜ ታታታታ። ያኔ እንግዲህ 64 ዓመተ ምህረት የሀገር ባህል ተጫዋቾች በሚል የተመሰረተ ሲሆን ከዛ ተሻግሮ ነው ሰባዎቹ ላይ በወጣቶች ተመስርቶ የላሊበላ የባህል ቡድን ተብሎ እውቅና ያገኘው ሰባዎቹ ላይ ነው። እንግዲህ ከሰባዎቹ ጀምሮ መላው ሀገሪቱን እንግዲህ ኢትዮጵያን ማለት ይቻላል፣ ከዛም ጎረቤት ሀገር ሱዳን፣ በዚህ በሶማሌ ጠረፍ ላይ አራቱ ማዕዘን ጠረፍ እስከ ጠረፍ ኢትዮጵያን አነጋግሯል። እና ከኛ ቀጥሎ እንግዲህ ጎጃም፣ ግሽ አባይ፣ ጎንደር፣ ፋሲለደስ ነበር። ሶስቱ ቡድን ነበር ያኔ የነበረው እና ከዛን ሰዓት ጀምሮ ነው እስከ 83 እስከሚበተን ድረስ ከህዝብ እይታ ያልጠፋም ነበር። የህዝብን የልብ ትርታ ምን ያህል ያንቀሳቅስ እንደነበረ እንግዲህ አስተዋጽኦ የላሊበላ የባህል ቡድን ለመጀመሪያ ጊዜ እንደ ወሎን የአገሪቱን ማለት ይቻላል ባህል ከነበረበት ከተቀበረበት ፈንቅሎ ያወጣ እውቅናን ያስገኘና ለሀገር ምንም ጥቅም ያልነበረው ለባህሉ ብቻ የደከመ የባህል ቡድን ነው ማለት ይቻላል። 1983 እስከ መጥቶ እንግዲህ ያው እንደምታውቀው ለውጥ አንዱ ሲወጣ አንዱ ሲወርድ የፖለቲካ ጉዳይ ያኔ እስከሚሆን ድረስ ምንም የተቀየረ ስም አልነበረውም እና እስከዚህ ነው። እንግዲህ ያኔ የመጀመሪያ መስራቾቹ ማሪቱ፣ እኔም ብትወስድ የማሪቱ ወንድም አለ አሰፋ ለገሰ፣ የማሪቱ ወንድም ባል ነበር ከበደ መሐመድ፣ አሁን አራጌም ያየኸው አራቱን ቅኝቶች እንግዲህ አይታቸዋል። በዛ ቡድን ነው ከነበሩበት ተፈንቅለው በመድረክ ለህዝብ መኖራቸው የታወቀው አሁን በዚህ ሰውዬ መስራችነት ነው። አራቱ ቅኝቶች ከዛ በፊት አይታወቅም። በላሊበላ የባህል ቡድን ነው አራቱ ቅኝቶች መፍለቂያ ወሎ። ላሊበላ ራሱ አለ አይደለም፣ በ29 የሚከበረው ላሊበላ ላይ ነው። የወሎ ቅርስ ነው። የወሎ ጥሩ የቱሪስቶች መናኸሪያ ነው።
ላሊበላ የባህል ቡድን የተባለው ከዛ አንጻር ነው። ብዙ ሰዎች ግን ቅሬታ ነበራቸው፣ ለምን ላሊበላ ተባለ በሚል እንትን ነበር፣ ሌላ ስም ስለነበረ ከዛ በፊት ስርዓቱ ማለት ነው። እና እነዚህ እንደዚህ ነን። አሁን በብዛት ከታች ከወዳኛው የተሻገር ነው ሰባዎቹ ድረስ እኛ ነንና አሁን ያልኩህ ከዚያ በኋላ ነው በወጣቶች እነ ፀሐይ ካሳ፣ በእነ ፀሐይ አማረ፣ በሌሎች ወጣቶች የታገዘው ከ71 ጀምሮ ነው። እስከዛ ድረስ የኛ ናቸው የሀገር ባህል ተጫዋቾች የሚባሉ ነበሩ፣ አዝማሪዎች የሚባሉ ነበሩ። በእነሱ ነው የመጣው ከታች ጀምሮ ከ64 ጀምሮ። ለመጀመሪያ በሀገር አቀፍ ደረጃ እንትን 69 ዓመተ ምህረት ነው ሀረር ጅጅጋ ላይ ሶማሌና ኢትዮጵያ ችግር በነበረበት ሰዓት ባዛር ሀገርህ ነው የሚል ባዛር እዛ ላይ ሁሉ ተገኝተናል። እኔ አሁን የመጀመሪያ መስራች ነኝ እና በወጣቶች ከተገነባ በኋላ ነው እንደነገርኩህ ያው ሰሚበተን የቆየው ማለት ነው። ከዚያም በኋላ እንግዲህ ብዙ ጊዜ ለ25 ለ26 ዓመት ተርፈን ነው እኛ እና ከዚያ በኋላ አሁን እሱ የምታየው ዳምጤ ባቢ ነው። ያኔ ነው እንግዲህ እኛ ጋር የገባው፣ እኛ ጋር የነበረው ነው፣ የነበረውን ያውቃል። እና በአብዛኛው ከዛ ወዲህ ታሪኩ እነሱን ለምሳሌ ላሊበላ የባህል ቡድን እሱን ያፈራ ነው ማለት ትችላለህ። አሁን ባለው ሰዓት ስታየው ባለሙያ ነው። ይሄን ሙያ ይዞ የመጣው ከዛ ታች ከኛ ጋር ነው። እና እነ ቀለም ወርቅ ደበበ ነበሩ ከአዲስ አበባ መጥተው እና ያን እነዚህን ባለሙያ አቅፎ ነው እዚህ የደረሰው። እና ከሞት የቀረነው ከችግር የተረፍነው ደግሞ በአሁን ሰዓት ያየህን ሶስት ሰዎች ነን። ያው እሱን ጨምሮ ማለት ነው እኔ ያየህን እና አሁን በአዲሱ ደግሞ ከነዚህ ልጆች ጋር 2005 መጋቢት 1 ቀን ነው ስልጠና ኮምቦልቻ ያው የክፍለ ሀገር የዞን አስተዳዳሪው የዞን ባህልና ቱሪዝም አንድ ላይ በመሆን እኛን ፈልገው በማቀናበር ወጣቶችን በማሰባሰብ ያን ቡድን ላሊበላ የሚለው የባህል ቡድን እንዳይጠፋ፣ ሲጠፋ ደግሞ ህዝቡም ጮሆ ስለነበረ ከዛ በኋላ ነው የተቋቋመውና ያው አሁን አለበት ደረጃ ላይ ደርሷል። የሚገርምሃል ያኔ ስንበተን ኢህአዴግ የሚባለው ስርዓት እንግዲህ በዚህ በደሴ በኩል ሲገባ የመጀመሪያው እኛን ነው የበተነው በቁራጭ። እንግዲህ ከኔ ይበልጥ ባቢ ዳምጤ ሊያስረዳ ይችላል። ቁልጭ አድርጎ የነበረበት መረጃውን ያውቃቸዋል መረጃዎች። እና እኛ በቁራጭ ወረቀት ነው መድረክ ላይ እየተለማመር እያለን ነው በሩ ላይ ማስታወቂያ ነገሮችን ታህላለች ተለጠፈች። እሱ ይነግርሃል በግል ትክክለኛውን ምንድነው ስንል በየሀገራችሁ ግቡ ታግዳችኋል፣ ተሰራም ተደመወዝም ስንባል የተሰማው ስሜት ሁሉም ከልምምድ ቦታ ላይ ነው የወረር ስንወርድ ለምን ነው ያለው? ለምን እኛ እኮ ፖለቲከኞች አይደለንም። ለምን ዞን እዛው ገቡበት ቢሮ ድረስ ብንሄድ ልንነግራችሁ አንችልም ሚስጥሩን ተዋግታችሁናል አሉን። እና እንዲሁም ለማሰር ነው የፈለግናችሁ ማትታሰሩ ሆናችሁ ነው ያለን የነበረው ተጠሪ ያኔ። ስለዚህ ወዲያው አውቶቡስ ሆኖ ሄደ፣ እኛም ተበተን ብዙም አልተቸገርንም እና የተሰማን ነገር አልነበረም። ለጊዜው ያጋጠመንን ችግር ግን የሄዱም በየሀገሩ ሄዱ በየቦታው የተወሰኑ ሰዎች እዚሁ ቦታችን ቀረን። እኔ ለምሳሌ እኔ የምትወስድ መንገድ ላይ ናት ቤቴ፣ መንገድ ላይ ነበረች፣ ትንሽ ቤት ነበረች። እሷን ቀለም ምናምን ቀባብቼ ጋዋን ምናምን አሰፍቼ እንግዲህ እንደው ወደ ኪነ ጥበብ የሚባል ነገር አልፈልግም ብዬ እዛ የሆነ ሻይ ቤት ምናምን አድርጌ እየሰራሁ ያ በዛ ቤት ሻይ ቤት እየሰራሁ እያለሁ 92 ላይ ስደርስ ታመምኩ። ባለቤቴም እናቴም ሲሞቱ ትንሽ ሌሎችም የጤና ችግር ደረሱብኝና ለ6 ዓመት ከ92 እስከ 96 ያሳለፍኩት በጣም አስከፊ ነበር እና ያን አልፌ ነው አሁን እዚህ መድረሴ። ደግሞ ለፈጣሪ በጣም ነው ምስጋና የማቀርበው። ምስጋና ለጌታ ይቅረበውና አሁን እናንተ ጋር እንደዚህ መሆን ያን አልፌ ነው። አሁን ደግሞ እዚህ ደርሼ እነዚህ ልጆች ጋር ባለሙያዎች ጋር እናንተ ጋር አሁን እዚህ ለኔ በእውነት ያሳለፍኩትን ችግር እንዳላጋጠመኝ አድርጌ ነው የማየውና ይኸው ነው። እናንተ የወለድከው ልጅ አሁን የወለድከው ልጅ ሲያድግ እኮ ደስ ይላል። የወለድከው ልጅ ትምህርት ሲጨርስ ስታስመርቀው ደስ ይልሃል። የወለድከው ልጅ አብሮ ሲሄድ ደስ ይልሃል። እና በእኔ ግምት ማለት ነው፣ እኔ እንደሚገባኝ እነኚህ አብረውን ያሉት ወጣቶች እኔ ኮምቦልቻ ላይ ልምምድ እንትን 6 ወር ስልጠና ላይ እንዳለን እነሱ ጋር ነበር ማድረው። Dorm አድር ነበር፣ እዛ ዩኒቨርሲቲ ካምፓስ ነበር እና ከዛ ጀምሮ የመጡ ልጆች ናቸው እና እነሱ እንደ አባት ነው የሚያዩት እኛን ማለት ነው። እኛ በተለይ ለእኛ ከድሮ ቀርተን እዚህ እነሱ ጋር ተቀላቅለን አሁን ይሄ ለብሰን እውነቴን ነው የሚደሰቱት፣ ለእኛ የሚሰጡት ክብር ይሄ ነው ማለት አይቻልም። አማርኛ አይገልጸውም። ክብራችን ከፍተኛ ክብር አለን። እቃችንን አንስተው ነው፣ ልብሳችንን ሰብስበው ነው፣ ስንመጣ ተነስተው ነው፣ ሻይ ያልን ስንከፍሉት አናይም። እና እንክብካቤው በጣም ከፍተኛ ነው እና በዚህ ትልቅ እርካታ ነው ያለኝ። አዎ 60 ይሆነኛል እንግዲህ 62 ዓመተ ምህረት ደሴ ከተማ ገብቻለሁ። ቢያንስ የ12 የ11 ዓመት ሆናለሁ ስትጀምረው እንግዲህ 60 ነኝ እየተጠ 62። እንግዲህ ያ ዜማችሁን አርሶ አደር ልጅ ነኝ የደገኛ ነው። ምናልባት እኔ ስወቅጥልሽ አንቺ ካበጠርሽ እንረዳዳለን ለስራው አይዞሽ። የመጀመሪያው የቀለመ ወርቅ ዜማ የኔ አዘፋፈን ነው። እንግዲህ የአርሶ አደር ልጅ ነኝ የደገኛ የደገኛ፣ የአርሶ አደር ልጅ ነኝ የደገኛ የደገኛ፣ በስንዴ ለውጬ ካንቺ ማኛ ካንቺ ማኛ አንቺ ቆለኛ፣ የአርሶ አደር ልጅ ነኝ የቆለኛ የቆለኛ፣ በስንዴ ለውጠኝ ጉንቴ በጥሬ ምኔ ሞኛ ምኔ ሞኛ አንተ ደገኛ፣ ስንዴ በነጭ ጤፍ መሳ ለመሳ ነው፣ ስንዴ በነጭ ጤፍ መሳ ለመሳ ነው፣ መውቀቱ ካቃተሽ አለን የለምር ነው አለን የለምር ነው። እንዲህ እያለ ነው ዜማው። እንግዲህ በዚህ አለባበሱን አይተህ ከሆነ እንደዛ ነው።